የአብርሃም ትልቁ ፈተና። እግዚአብሔር ለአብርሃም አንድ ልጅ እንደሚሰጠው፣ ከዚህ ልጅም ምድርን በሙሉ የሚባርክ ዘር እንደሚሰጠው ቃል ገብቶለት ነበር። ነገር ግን አብርሃምና ሚስቱ ሳራ ልጅ ለመውለድ በጣም አርጅተው ነበር። 20 ዓመታት አለፉ። ይሁን እንጂ አብርሃም እግዚአብሔር የሰጠውን ተስፋ አምኖ ነበር። አብርሃም 100 ዓመት፣ ሚስቱ ሳራ ደግሞ 90 ዓመት ሲሞላት እግዚአብሔር የገባላቸውን ቃል አስታወሳቸው። ሳራ ልጅ ልትወልድ ነበር። ልጃቸው ሲወለድ ሳራ በጣም ደስተኛ ከመሆኗ የተነሳ ሳቀች። እግዚአብሔር ሳቅ አድሎኛል አለች። ስለዚህ ልጃቸውን ይስሐቅ ብለው ጠሩት። ትርጉሙም ይስቃል ማለት ነው። ይስሐቅ ልጅ በነበረ ጊዜ አብርሃም ይስሐቅን ወደ ሞሪያ ተራራ ወስዶ ለእግዚአብሔር መስዋዕት አድርጎ እንዲያቀርበው እግዚአብሔር ፈተነው። አብርሃም ግራ ቢጋባም አሁንም እግዚአብሔርን አመነ። ይስሐቅ እንጨቱን ተሸክሞ፣ አብርሃም ቢላውንና ችቦውን ይዞ ወደ ተራራው አብረው ወጡ። የመስዋዕቱ በግ የት አለ? ይስሐቅ ጠየቀ። አብርሃምም እግዚአብሔር ያዘጋጀዋል ብሎ መለሰለት። አብርሃም እንጨቱን በመሠዊያው ላይ ደለደለና ይስሐቅን አስሮ በእንጨቱ ላይ አስተኛው። ይስሐቅን ለመግደል ቢላውን ሲያነሳ አንድ መልአክ አብርሃም ብሎ ስሙን ጠራው። እግዚአብሔር አብርሃምን ለመስዋዕትነት ምን እንዲያቀርብ ነገረው?
አህያ፣ ይስሐቅን ወይስ በግ? ይስሐቅን ካላችሁ በትክክል መልሳችኋል።
ብላቴናውን እንዳትጎዳው ብሎ መልአኩ ጮኸ። እግዚአብሔር የሰጠህን ተስፋ እንደምታምን አውቋል። ወደ ቁጥቋጦ ተመልከት። አንድ አውራ በግ ቀንዶቹ በቁጥቋጦ ተይዟል። በይስሐቅ ፈንታ እሱን መስዋዕት አድርገህ አቅርብ አለው መልአኩ። ስለዚህ አብርሃም በልጁ ፈንታ በጉን ሰዋ። እግዚአብሔር መስዋዕቱን ስላቀረበ ስፍራውን እግዚአብሔር ያዘጋጃል ብሎ ጠራው። ልክ እግዚአብሔር እንደተናገረው የገባለት ቃል ተፈጸመ። አብርሃም እግዚአብሔር ቃሉን እንደሚጠብቅ አምኖ ነበር? አዎ አምኖ ነበር ወይስ አይደለም አላመነም ነበር?
አዎ ካላችሁ በትክክል መልሳችኋል።